ሰላም የተከበራችሁ የተወደዳችሁ ኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። ይህን የመሰለ ያማረ ምርጥ 300 ካሬ ላይ G+1 ነው። አምስት መኝታ ክፍሎች ሰፋ ብለው የተሰሩ ናቸው። ውብ ቤት ነው። ይሄን አብረን እንጎበኛለን። ሁለት kitchen ኦች አሉት። ሶስት መኪና አንድ ላቆ ማቆም ይችላል። እነዚህን የመሳሰሉትን በደንብ በ detail እንመለከታለን። አዳዲስ ከሆናችሁ ግን subscribe አድርጋችሁ የደውል ምልክቱን ተጫኑ። ቤተሰብ አብራችሁን እንድትሆኑ በአክብሮት በፍቅር እንጋብዛችኋለን። ቀጥታ ከመሸጋገሪያው በኋላ ይህን ልዩ ቤት ምርጥ ካሬ የት ይገኛል የሚለውንም እንመለከታለን። አብሮነታችሁ በድጋሚ ከኛ ጋር ይሁን። ተመልሰናል። ይህ 300 ካሬ G+1 ያማረ ግቢ የምትመለከቱትን ይመስላል። ወደ ውስጥ ዘልቀን ስንገባ ውብ ሳሎን የምትመለከቱትን የሚመስል በደንብ የተሰራ ነው። ለራስ ተብሎ በውበትና በምርጥ ዲዛይን ሳይጮህ ግን የሚያምር ቤት ነው። የ dining ኡ የምትመለከቱት open kitchen ኑም እጅግ በጣም ቆንጆ ሆኖ ስትር ያለ ቦታ ነው። Living ኡም dining ኡም በጣም ደልቀቅ ያሉ ስፋት ነው ያላቸው። የምትመለከቱትን ይመስላል። የሶፋውና በ dining ኡ መካከል ያለው ርቀት ራሱ እጅግ በጣም ቆንጆ ነው። ወለሉ በጣም ቆንጆ የሚባል የሴራሚክ አሰራር style ን ተጠቅመው ነው የሰሩት። በጣም ያምራል። ቀጥታ እንግዲህ አንደኛው መኝታ ክፍል እና ሌላ upstair ላይ ያሉ አራት መኝታ ክፍሎች አሉ። እነሱንም አብረን እንጎበኛለን። የዚህን ግን እንደነገርኳችሁ ነው። አሁን እየተሻገርን ነው። እዚህ ጋር ንጽህና መጠበቂያ አለ። በንጽህናው መጠበቂያ ወደ ውስጥ ገባ ስንል አሁን የምትመለከቱት መኝታ ክፍል ነው። መኝታ ክፍል በሁለት መልኩ ይሄን በጣም ትወዱታላችሁ። ምክንያቱም እዚህ ምድር ላይ መኝታ ክፍል ማዘጋጀት ማለት በአንዳንዴ ለህመም ይሆናል፣ በእርጅና ጊዜ ይሆናል። በጣም ምርጥ ቦታ ላይ ቆንጆ መኝታ ክፍል የራሱ መታጠቢያ ክፍል ያለው ስለሆነ እጅግ ውብ ነው። ወደ ላይ ዘልቀናል። ላይ ስንወጣ አራት መኝታ ክፍሎች ነው የምናገኘው። የኮሪደሩ የምትመለከቱት እጅግ ሰፋ ብሎ ዘና ብሎ ብርሃን በደንብ መግባት ይችላል። የወለሉ ከፍታ ደግሞ በጣም ከፍ ያለ ነው። Ventilation በደንብ ያለው ቤት ነው። አራት መኝታ ክፍል ነው ያለው። ይሄ አንደኛው መኝታ ክፍል ነው። እቃ ያለው ነው። ሴራሚኩ የምትመለከቱ ወለሉ በጣም ቆንጆ ሆኖ የተሰራ ነው። ምንም አይነት እንከን የሌለው of course ለራስ ስለተሰራ በጣም በምርጥ ሁኔታ የተሰራ ቤት መገኛው የት ነው ብላችሁ ልትጓጉ ትችላላችሁ። የሚገኘው ሀያት ነው። ካሬው 300 ካሬ ነው። እንደነገርኳችሁ አምስት መኝታ ክፍል አለው። ከዛ ባሻገር ደግሞ ሶስት መኪና እንደላቆ ያቆማል። Master መኝታ ክፍል ውስጥ ነው የገባነው። ይህ master መኝታ ክፍል ሰፊ ብርሃን በደንብ ማስገባት የሚችል walk-in closet እንዲሁም ጸሎት ቤት እንዲሁም ንጽህና መጠበቂያ ያለ ነው። ሁሉንም አጠቃሎ የያዘ ነው። እንደምትመለከቱት ሰፊ ነው። Corridor space አለ። ወደ ውስጥ ገባ ስንል በዚህ ጋር የምትመለከቱት ለሁለት ነው closet ኡ። በደንብ ልብስ መሰተር ይችላል። ለወንድም ለሴትም አይነት space ያለው ነው። ከዛ ባሻገር እዚች ጋር መጋረጃ የምታዩት ደግሞ የጸሎት ቤት ነው። አምላካችሁን የምታመሰግኑበት። ዘለግ ብላችሁ ስትገቡ ሰፊ እጅግ በጣም ሰፊ የሆነ ንጽህና መጠበቂያ ነው ያለው። ንጽህና መጠበቂያው በጣም ቆንጆ የወደድኩት በእኔ እይታ ነው የምነግራችሁ። ይሄ ሻወር ቤቱ ልክ እንደ steam እንዳለው ነው። ሻወር ቤት ነው። በደንብ ተሰርቶለታል። በር ነው የተሰራለት። አሁን shower gate ከሚደረግ ልክ እንደዚህ ሲሰራ እንዴት ውበት እንዳለው ስትፈልጉ ደግሞ steam ማድረግ የምችሉበትን space ያለው ነው። Jacuzzi space አለው። የግድግዳው ላይ የተለጠፈው ሴራሚክ እጅግ በጣም ያምራል። ውበቱ በጣም በጣም የሚያምር ነው። እዚህ ጋር balcony አለው። Balcony ው ያምራል በጣም። በነገራችን ላይ ይህ ቦታ ከአስፋልት በጣም እጅግ በጣም ቅርብ 50 ሜትር እንኳን አይርቅም። ምርጥ ቦታ ላይ ሀያት ነው የሚገኘው። 300 ካሬ ነው። ውብ ነው። ሁሉም ሰፋፊ ተደርጎ የተሰራ ነው። ምንም ጠባብ የሚባል ክፍል እዚህ ውስጥ የለም። ሁሉም ሰፋፊ ሆኖ ነው። Balcony ው በጣም ሰፊ ነው። Ceiling ኡ ከመሬት ያለው ርቀት እጅግ በጣም ventilation በደንብ ያለበት ቤት ነው። ይሄ ንጽህና መጠበቂያ ነው። Common ንጽህና መጠበቂያ ነው። Common ንጽህና መጠበቂያቸው በጣም ቆንጆ ነው። Neat ነው። ቆየት ቢል የተሰራው ስራ በጣም quality ከመሆኑ የተነሳ ምንም አይነት እንከን ላዩ ላይ አታዩበትም። አሁኑኑ የተሰራ አዲስ ነው የሚመስለው። እጅግ በጣም ውብ አድርገው ነው የሰሩት። ስለዚህ ይሄ እንግዲህ የት ነው፣ ዋጋው ምን ያህል ነው የሚለውን ደግሞ ማወቅ ትፈልጉ ይሆናል። በነገራችን ላይ ይሄ ቆንጆ ቤት የሚገኘው ሀያት ነው። ከአስፋልት ያለው ርቀት ከዋናው አስፋልት ያለው 50 ሜትር ነው። 300 ካሬ ነው። አምስት መኝታ ክፍል አለው። አንድ ልዩ የሚያደርገው ታች ground ላይ ያለው መኝታ ክፍል የራሱ የሆነ ንጽህና መጠበቂያ ያለው፣ ለእንግዳ ማረፊያ መሆን የሚችል፣ በስተርጅና ደግሞ እናንተ ልታርፉበት የምትችሉ፣ ወደ ላይ ወደታች መውጣት ሲደብራችሁ ቆንጆ ማረፊያ መሆን የሚችል ምርጥ ቦታ ነው። ዋጋውን ማወቅ ከፈለጋችሁ ስልካችን አለ ከስር፣ በስልካችን ደውላችሁ ይሄን ቤት እፈልገዋለሁ ብላችሁ ስልክ ደውላችሁ የራሳችሁ ልታደርጉ ትችላላችሁ። አብሮነታችሁ እስካሁን ከኛ ጋር ስለሆነ እጅግ በጣም አመሰግናለሁ። የቀሩ ቪዲዮዎችን እንድትጎበኙት እየጋበዝኩ ነው በዚሁ ተሰናበትኳችሁ። የወደዳችሁ የፈቀዳችሁ ይሄን ቤት የኔ ይሁን ብላችሁ ላሰባችሁ ሰዎች ስልካችንን ደውላችሁ ዋጋው ምን ያህል ነው ማየት ከፈለጋችሁ ደግሞ በአካል ሄዳችሁ ታያላችሁ። ሰላማችሁ ይብዛ። ሰላም ሁኑ።